ይህ የጋሽ አማራ ድምፅ ሬዲዮ ነው። የአማራ ሕዝብ የህልውና አደጋ ከተጋረጠበት ቆይቷል። ለዚህ ሕዝብ የጋሽ አማራ ድምፅ ሬዲዮ በሳምንት 4 ቀን በ15360 ኪሎ ሄርዝ ወይም በ19 ሜትር ባንድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ የሚያስተላልፈውን የሬዲዮ ስርጭት አሁን ጀመረ። አድማጮቻችን እንደምን አመሻችሁ። ይህ የጋሽ አማራ ድምፅ ሬዲዮ በሳምንት 4 ቀን ከምሽቱ 1 ሰዓት ጀምሮ ወደ እናንተ ስርጭቱን ያደርሳል። የዛሬ የቅዳሜ ምሽትን የማስተናግዳችሁ እሱባለው ጫኔ ነኝ። በመጀመሪያ ዜና ይቀርባል። በመቀጠል ከመሸጋገሪያ ሙዚቃ በኋላ ሁለት እንግዶች ይኖሩኛል። መልካም ቆይታ እንዲሆንላችሁ እየተመኘሁ ወደ ዕለቱ ዜና ማሰማት እናልፋለን። አሁን ዜና እናሰማለን። በቅድሚያም አርዕስተ ዜና። አድማሱን እያሰፋ የመጣው ቤት የማፍረስ ሂደት፣ ፍርድ ቤትና ፖሊስ፣ ትላንትና እና ዛሬ የኢትዮጵያ ሰራዊት። ዜና ትንታኔ። አድማሱን እያሰፋ የመጣው የቤት የማፍረስ ሂደት ከአዲስ ዓመት ማግስት ጀምሮ በአዲስ አበባ ዙሪያ በሚገኙ ከተሞች የነዋሪዎችን ቤት ማፍረስ በተመለከተ መንግስት አድማሱን እያሰፋ መምጣቱን ጋሻ የአማራ ድምፅ ሬዲዮ ያነጋገራቸው የአካባቢው ነዋሪዎቹ ተናገሩ። ነዋሪዎቹ እንደገለጹት ከወጨጫ ማርያም ጀምሮ ቆርቄ ቀበሌ ወለቴ ደብረ ድራስ ጊዮርጊስ ቤተ ክርስቲያን ድረስ የአማራ፣ የጉራጌና የዶርዜ ብሔረሰብ ነዋሪዎች ቤት ተለይቶ ቀለም እንደተቀባና ለፈረሳ ዝግጅት እንደተደረገበት ገልጸዋል። ይህን የማፍረስ ድርጊት የሚፈጽሙት የኦሮሚያ ፖሊስ፣ የኦሮሚያ ልዩ ኃይልና የአካባቢው ጸጥታ አካላት ከአካባቢው የመንግስት አስተዳደር ጋር መሆኑን የገለጹት ነዋሪዎቹ የኑሮ ውድነቱ እንዳለ ሆኖ አዲስ ዘመን መሸጋገሪያና የትምህርት መጀመሪያ ወር እንደመሆኑ መጠን ቤታቸው በብሔር እየተለየ መፍረሱ እንዳስቆጣቸውና አስተዳድረዋለሁ በሚሉት ሕዝብ ላይ እንዲህ ጭካኔ የተሞላበት ድርጊት መፈጸማቸው አሳዝኖናል ብለዋል። የቤት ፈረሳውን በተመለከተ ጋሻ የአማራ ድምፅ ሬዲዮ ላቀረበላቸው ጥያቄ ሲመልሱ የባለቤትነት ይገባኛል ጥያቄ የትኛውንም የመንግስት አካል ምላሽ እንዳልሰጣቸው ብሎም የትኛውን ሚዲያ ብሶታቸውን ለመዘገብ እንዳልደፈረ ተናግረዋል። በተጨማሪም ቤት አልባ የሚያደርግ አስተዳደርን ለማን አቤት ብለን እናስቁመው የሚል ጥያቄ ያነሳሉ። ይህ ለጋሻ አማራ ድምፅ ሬዲዮ ፈታኝ ነበር ይላል ኦዚያን እንደዘገበው። ፍርድ ቤትና ፖሊስ ባለፉት ዓመታት በተለያየ ጊዜ እና አሁንም እየቀጠለ ያለው ያለ ጥፋት መታሰር መቼ ሊቆም ይችላል የሚሉ በርካታ ኢትዮጵያን በየዕለቱ የሚያነሱት የእርስ በርስ ከመወያያ ነጥባቸው አንዱ መሆኑ ተገለጸ። ፍርድ ቤትና ፖሊስ የሚቀልዱባት ሀገር፣ ፍትህ በማይታይበት፣ የፍትህ ሚኒስትር የሚሾምባት ሀገር፣ ገዢዎች የሚመቻቸውን የሚሰሙበት እንጂ በተቃራኒው የሚነቀፉበትን አንደበት ለመዝጋት የሚሯሯጡ መሆናቸውን ሕዝብ ጠንቅቆ እንደሚያውቅ አንድ ማንነታቸው እንዲገለጽ ያልፈለጉ ለሬዲዮ ዘጋቢያችን ገልጸዋል። ለዚህም በተለያየ ጊዜ የሚያስሯቸው ጋዜጠኞች ትልቅ ማስረጃዎች መሆናቸውንና በአሁኑ ሰዓት በእስር ቤት የሚንገላቱትን ስንታየው ቸኮል፣ ማዛ መሐመድ፣ አባይ ዘውዱ፣ ጎበዜ ሲሳይ፣ ታዲዮስ ታንቱ፣ አሳየ ደርቤ፣ ተመስገን ደሳለኝ ወዘተ የሚሳደዱትን ሳይጨምር ከዚህ በላይ የተጠቀሱት ታላቅ ምስክሮች ናቸው የሚሉ በርካታ ናቸው። አንዳንዶችም የስርዓቱ ፈሪነትን ያሳያል የሚሉም አልጠፉም። ኦዚያን እንደዘገበው ትላንት እና ዛሬ የኢትዮጵያ ሰራዊት። የአሁኑ የኢትዮጵያ ሰራዊት ከቀድሞው ሰራዊት በእጅጉ ለምን ተዳከመ በሚል ቁጭት ውስጥ ያሉ ነባር ወታደራዊ ልምድ ያላቸው መኖራቸውን የጋሻ አማራ ድምፅ ሬዲዮ ካነጋገራቸው ለመረዳት ተችሏል።
ነባር ወታደራዊ ጠበብቶች እንደሚሉት በአሁኑ ሰዓት ህወሓትን ወይንም ትህነግን ለማንበርከክ ከፋሲካ የሰባ በግ ጋር ያመሳስሉታል። የሰባ ከብት ለቄራ ቅርብ ነው እንደሆነ ሁሉ ትህነግ የትግራይን ህዝብ አሰልፎ መጀመሪያ አማራን ቀጥሎ ኢትዮጵያን ሲወጋ በበቂ ሁኔታ ለማንበርከክ ምቹ ነው ይላሉ እኒህ የወታደራዊ ጠበብት። እኒህ ወታደራዊ ጥበብ አዋቂ እንደሚሉት የአሁኑ ሰራዊት ከቀድሞው ጋር ሲወዳደር ዝቅተኛ መሆኑን ጠቅሰው የቀድሞው ተራራው ክፍለ ጦር ወይንም ሁለተኛው አብዮታዊ ሰራዊት የጀግኖች ጀግና ነበረ፣ በአግባቡ በተመራበት ወቅት ከፊቱ የሚቆም አልነበረም የሚል የቁጭት ገለጻ ያሳያሉ። የአሁኑ ሰራዊት ድክመት አመጣጥ በአመራር ብልሹነትና በአንድ ዘር የበላይነት የተዋቀረ በመሆኑ እና እንዲሁም አማራን በጦርነት ረፍት ለመንሳት ስርዓቱ ከሚጫወተው ተንኮል አንዱ የእቅዱ አካል ሊሆን ይችላል ካሉ በኋላ፣ ያም ሆነ ይህ ሰራዊቱ ብቁ አመራሮችን ካገኘ ጀግና የማይሆንበት፣ ድል የማያደርግበት ምንም ምክንያት የለም ብለዋል። ኦዚያን እንዳጠናቀረው። ዜናው በዚህ አበቃ። ከመሸጋገሪያ ሙዚቃ በኋላ ከዕለቱ እንግዶች ጋር ውይይት ይኖረናል። መልካም ቆይታ።
ተው ጋሜ ተው ማፈረስ አታስጭነኝ፣ ተው ልቤ በል ከወሰድከኝ ና መልሰኝ። ተው ጋሜ ተው ማፈረስ አታስጭነኝ፣ ተው ልቤ በል ከወሰድከኝ ና መልሰኝ። በትዝታ ፈረስ ኋላ ቢመልሰኝ ከአባቴ እግር ነበር እንቅልፍ የሚወስደኝ። የእናት ሸማ ለብሶን የአባት አርማ ለብሶ አይበጅም ወይ መኖር የጥንቱን መልሶ። አይ ጊዜ ዘመን ስንቱን ያሳያል ከኋላ ካለው በጄ ዛሬ መኖር ደግ ነውና። አይ ጊዜ ዘመን ስንቱን ያሳያል ከኋላ ካለው በጄ ዛሬ መኖር ደግ ነውና። ሆ ብሎ ጀግና ሲነሳ ድር ያስራል አንበሳ። ሆ ብሎ ጀግና ሲነሳ ድር ያስራል አንበሳ። የሰጡን እኛ አባት አርበኛ አንድ አገር ነው ለኛ። የሰጡን እኛ አባት አርበኛ አንድ አገር ነው ለኛ። አይ ጊዜ ዘመን ስንቱን ያሳያል ከኋላ ካለው በጄ ዛሬ መኖር ደግ ነውና። አይ ጊዜ ዘመን ስንቱን ያሳያል ከኋላ ካለው በጄ ዛሬ መኖር ደግ ነውና።
ተይበሏት ተይበሏት ሰምቶ ቀን ዘርፎባት ሰማን ብላ ብታልፈው ምነው ዘራፍ ይላል ሰው። ድሮ ድሮ ፊትማ የቀለምቶ ማውደማ ለራትና መብራቴ ተመርቆ ማጀቴውን እንበሲሉት ሰተቴ አንጃታላል በሞቴ ሲበላ ሲጠጣ ሲደገስ ከረመ ከእናት ዓለም ጓዳ ያን እየተሾመ ትዞራለች መሬት ያባል ነበረ ድሮ። ታዲያ ደጉ ዘመን አይመጣም ወይ ዞሮ፣ አይመጣም ወይ ዞሮ፣ አስመኘኝ ድሮ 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 ማን ያለ ሰው ኑሮ።
አድማጮቻችን፣ አሁን ደግሞ በዜና ረፍት፣ በተለይ ከዜና በኋላ የሙዚቃ ረፍት አድርገናል። ከሙዚቃው ባሻገር ነው አሁን የምናከናውነው። በተለይ እንግዶች በመስመር ላይ ያሉ እንግዶቼ ዶክተር አረጋኸኝ ንጋቱና አቶ ተፈራ መንግስቴ ናቸው። ሁለቱም የዛሬ እንግዳዎቼ እንዲሆኑ ስጋብዝ እጅግ በደስታ ተቀብለው ነው የተገኙትና አመሰግናቸዋለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየኸኝ አቶ
አቶ እሱባለው፣ በጋሻ ሬዲዮ ስለጋበዝከን።
በጣም አመሰግናለሁ።
የጋሻ ሬዲዮ ፕሮግራሞቹን ከጀመረ የተወሰኑ ጊዜያቶችን አስቆጥረዋል። በዚህ ጊዜ ውስጥ በእውነቱ ጋዜጠኞቹም በፕሮግራሙ የሚሳተፉትም እጅግ በከፍተኛ ደስታ ያላቸውንም ሁኔታ እየገለጹ አስተያየታቸውንም እየሰጡና ያሉትና እናንተን ዛሬ በአጭሩ ልጠይቅ የፈለግኩት በዜናዎች የተላለፉ አሉ። ከዜናዎቹ መተላለፍ ባሻገር የእናንተንም አስተያየት አጠቃላይ ወቅታዊ ሁኔታውንም በዳሰሰ መልኩ አገር ቤት የሚከናወነውን ለማንሳት ነው የምፈልገው። እና አንድ በመጀመሪያ ላነሳ የምፈልገው ኢትዮጵያ ውስጥ ማለትም በአዲስ አበባም ይሁን በተለያዩ ቦታዎች ላይ የቤት ማፍረስ ስራዎች ይከናወናሉ እና የአማራ ቤቶች እየተመረጠ አሁን ደግሞ የተለያዩ የጉራጌዎችም የዶርዜዎችም እየተጨመረ የሚከናወንበት ሁኔታዎች አሉ። ይሄ ነገር ለዓመታት የቀጠለ ነው። በዚህ ጉዳይ ላይ በአጭሩ ዶክተር አረጋኸኝ ምን ትለኛለህ?
አመሰግናለሁ አቶ እሱባለው። ይሄ በጣም የተለመደ ነገር ነው። እንግዲህ አልፎ አልፎ ሲከሰት መቼስ ክስተት ነውና ያው በዜናም ይዳሰሳል፣ እኛም እንወያይበታለን። እንግዲህ ማየት ያለብን አብይ በተለያየ መንገድ እና እሱና የእሱ መንግስት የኮለኮላቸው የኦሮሚማ የገዳ ስርዓት አራማጆች አማራው ላይ ከፍተኛ የዘር ማጥፋት ወንጀላቸውን ይፈጽሙ እንጂ ሌሎች ማህበረሰቦችንም የተወ አይደለም። ታስታውሱ ይሆናል፣ ገና አብይ ወደ ስልጣን በመጣበት ሰዓት በአዲስ አበባ ዙሪያ የደቡብ ወገኖቻችን በከፍተኛ ደረጃ ተደብድበዋል። ወጣቶችም በግፍ አዲስ አበባ ውስጥ እንዲታሰሩ ተደርጓል። ይሄንን ለውጡ እውነት መስሏቸው መብታቸውን ተጠቅመው አንዳንድ ነገሮችን ለማድረግ ያሰቡ እና የኦሮሚማ መንግስት ይሄ ምንድን ነው የማህበረሰብን ጥንቅር ለኦሮሚማ ይጠቀማል በሚለው መንገድ ሊያካሄድ ይፈልጋል። በአዲስ አበባ ዙሪያ እና በወለጋ ጭምር የምናየውም ከአማራና ከሌሎች ማህበረሰቦች የኦሮሞን ክልል የኦሮሞን አካባቢ የማጽዳት ፍላጎት አለ እና ይሄ የከተማ ቦታን የማፍረሱ የሚባለው እንግዲህ እንደምታዩት ነው። በአማራው ላይ ተጀምሮ ዝም የተባለ ነገር የለም። አንድ ቦታ ፍትህ ከጎደለ ሁሉም ቦታ ለፍትህ መጓደል ምክንያት የሚል ይሆናል የሚል የፈረንጆች አባባል አለ። ወደ አማርኛ ትክክል ተርጉሞ አላውቅም እንጂ። እና በዛ መሰረት በአሁኑ ሰዓት ከኦሮሚማ የዘረፋ የነጠቃ ወንጀል የሚድን ያለ አይመስለኝም። እና በዚህ መሰረት እንግዲህ የዶርዜ ወገኖቻችን፣ የጉራጌ ወገኖቻችን፣ አማራዎች፣ ሌሎችም ማህበረሰቦች በዚህ አይነት ደረጃ ጥቃት ቢደርስባቸው የሚገርም አይደለም፣ አሳዛኝ ነው። ይሄ ግን የኦሮሚማ መንግስት የተፈጥሮ ባህሪ ነው። የሚወርሰውም የዛሬ 450 ዓመት 500 ዓመት ወንድማችን በህይወት በአጸደ ገነት ህይወቱን ያኖርልንና ጀነራል አሳምነው ጽጌ አማራው ተከቧል የሚለው ከዚሁ ጋር የተያያዘ ነው። አማራው ብቻ አይደለም የተከበበው። በነገራችሁ ላይ የዛሬ 500 ዓመት ወደ 28 ነባር ኢትዮጵያውያን ማህበረሰቦች ነገዶች ናቸው በወለጋ ብቻ እንዲጠፉ የተደረገው እና የዛ ወራሾች ናቸው አሁን ኦሮሚማ ኦነግ በሚል አዲስ አበባና በመላው ኢትዮጵያ ይሄንን የኦሮሚማን ወይም ደግሞ በኢትዮጵያ ፍርስራሽ ላይ አማራውን እና ሌሎችን በማጥፋት ኦሮሚማን እንመሰርታለን የሚል ቅዠታቸውን የሚያካሂዱት በዛ መሰረት ነው። ሊገርመን አይገባም። ገጠርም ውስጥ ያሉ አማራዎች ሊረዱት የሚፈልጉት በተለያየ መንገድ በማዳበሪያም ይሁን በመሬት ክፍፍልም ይሁን ከላይ ያሉ እነ ደመቀ መኮንንና እነ አብይ የጫኗቸውን መሬት ላይ የሚያወርዱት ካድሬዎች ክፋቱ የሚጀምረው ከአናቱ ነው፣ ከጭንቅላቱ ላይ እና ይሄንን ነው እንዲህ ልክ አላረዝምብህና አቶ እሱባለው እንግዲህ እዚህ ላይ ላቁም፣ ልንሄድበት እንችላለን በሰፊው።
እሺ፣ ካለኝ የጊዜ አኳያ ነው። አቶ ተፈራ ወደ አንተ ስመጣ አሁን እነዚህ ቤት የሚፈርስባቸው ሰዎች ዛሬ አንዱ ማሰቃያ መንገድ ሆኗል። ወለጋ ሰው የሚታረድበት፣ አዲስ አበባ ዙሪያ ደግሞ ሰው የሚፈናቀልበት፣ ቤቱ እየተለየ እየተቀባ የሚፈርስበት ነው እና ይህንን ህዝብ ሊቃወም አይገባውም ወይ? ህዝቡ ራሱ ግልብጥ ብሎ ሊወጣ አይገባውም ወይ? ይህን ስርዓት እንዴት ታየዋለህ? በአጭሩ።
አመሰግናለሁ አቶ እሱባለው። ይሄ እንደምታውቀው በለማና በአብይ በኦሮሙማ መሪዎች ሲቀነቀን የነበረ የዲሞግራፊ ለውጥ ማድረግ አለብን በአዲስ አበባ ዙሪያ የሚለው ፕሮጀክት ከተጀመረ ቆይቷል። እንግዲህ ትዝ ይልህ እንደሆነ በአዲስ አበባ ዙሪያ በተለይ በለገጣፎ፣ በሱሉልታ፣ በዚህ ደግሞ በሆለታ አካባቢ፣ እንደገና በሰበታ አካባቢ አጠቃላይ ዙሪያውን በተለይ የአማራና በተለይ አሁን ቅድም የጠቀስካቸው ብሔር ብሔረሰቦች የጉራጌ፣ የወላይታ፣ ቡራዩን ጨምሮ የኢትዮጵያን ክሌም የሚያደርጉ በኢትዮጵያነት የሚያምኑ ሁሉ ቦታ እንዳይኖራቸው ተነቅለው እንዲጠፉ የማድረግ እና እነሱ ተነቅለው ሲጠፉ ሀሳባቸውም ይጠፋል፣ የኢትዮጵያነት ሀሳባቸው አብሮ ይጠፋል ከሚል የተጀመረ ፕሮጀክት ነው። እንግዲህ እነዚህን ሰዎች ካፈናቀሉ፣ ቤታቸውን ካፈረሱ በኋላ እና በክረምት ሜዳ ላይ ከጣላቸው በኋላ በሌላ አካባቢ ያሉ የኦሮሞ ተወላጆችን እያመጡ ማስፈር ነው። ይሄ ከዚህ በፊት በሶማሌና በኦሮሚያ መካከል በተደረገው ጦርነት ከ500,000 በላይ የሚሆነው እንትን እዚህ የእነሱን ቤት ካፈረሱ በኋላ እዚህ ነው ያመጡት። እንግዲህ ለነ እስክንድር ነጋ ትግል መነሻ የሆነው፣ ለነ ስንታየው ቸኮል እስከዛሬ ድረስ ለነሱ እየታሰሩ፣ እየታፈኑ፣ በእስር ቤት እየገቡ የተደበደቡ ዋናው ምክንያት የሆነው ለምንድን ነው የእነዚህን ሰዎች ቤት የምታፈርሱት? አማራ ስለሆኑ ወይም ደግሞ ወላይታ ስለሆኑ ወይም ጉራጌ ስለሆኑ እንዴት ቤታቸውን ታፈርሳላችሁ? በሚል ብዙውን ጊዜ እነሱን ሴራ በማጋለጥ አዲስ አበባ ውስጥ ብዙ መከራ እንደደረሰባቸው ታውቃለህ። እንግዲህ ይሄ ቆራጥ የሆነ ፖሊሲ ነው የሚከተሉት እነሱ። ኢትዮጵያዊንን የሚለውና አማራውን ነቅሎ የማስወገድ ነገር ነው ከአዲስ አበባ ዙሪያ። ስለዚህ አንድ እኔ እዚህ ላይ ማስመር የምፈልገው ነገር ይሄ ቤት አፍራሹ የት ነው የሚኖረው? የሚኖረው እዛ አካባቢ እኮ ነው። የቀበሌው ስራ አስኪያጅ፣ የቀበሌው ቤት አፍራሽ ኮሚቴ፣ እነዚህ በሙሉ እዛው አካባቢ ነው የሚኖሩት። ስለዚህ ቤት የሚፈርስባቸው ሰዎች ምንድን ነው የሚጠብቁት? ዝም ብሎ ያን ሁሉ እድሜ ልካቸውን የገነቡትን ቤት፣ ልጆቻቸው ተማሪዎች ሊሆኑ ይችላሉ። በጣም ብዙ አንድ ሰው ቤት ማፍረስ ማለት ህይወቱን ማፍረስ ማለት ነው። በዛ ደረጃ ህይወታቸው ሲፈርስ ቅድም እንዳልከው መሰብሰቡ ምናምኑ እንዳለ ሆኖ ግን እነዚህ ሰዎች እኮ መካከላቸው ነው ያሉት እኮ። ቤት የሚያፈርሰውም ይህን ፖሊሲ የሚያስፈጽመውም የመንግስት ተወካይ እዛው ነው ያለው። የቀበሌ ሊቀመንበሩም እዛው ነው ያለው። የዚህ የቤት አፍራሽ ግብረ ኃይል ኮሚቴውም እዛ ነው ያለው። ስለዚህ እንደዚህ ቤት የሚፈርሱባቸው ሰዎች የራሳቸውን አቋም ወስደው የሆነ ስራ ካልሰሩ ይሄ ነገር ምንም ማቆሚያ የለውም። ስለዚህ በጣም ቀላል ነገር ነው። ይሄ በዲሞግራፊ ምክንያት አዲስ አበባ አካባቢ ያሉትን ኢትዮጵያውያን የሚሉትን አማራውን ጨምሮ ሌሎች ብሔረሰቦችን ነቅሎ በምትኩ የኦሮሞ እንትኖችን ከየትኛውም አካባቢ አምጥቶ በማስፈር የአዲስ አበባን ቁጥር መቀየር ነው። ይሄ አስቀድሞ በምክር ቤት ፊት ለፊት የተናገሩት ነገር ነው። እነ ለማም ቢሆኑ ምንም የሚክዱት ነገር አይደለም። አብይም አዲስ አበባን ወደ ኦሮሚያ ሲያስከልል አሁን ፊንፊኔ ውስጥ ሲከት ያደረገው ዋናው አጠቃላይ እዛ ውስጥ ያሉትን ማህበረሰብ ነቅሎ ለማስወገድ። ስለዚህ እኔ ጥያቄ እነዚህ ሰዎች የት ነው የሚኖሩት? ጨረቃ ላይ ነው የሚኖሩት? ማርስ ላይ ነው የሚኖሩት? እዛው በማህበረሰብ ውስጥ ህብረተሰብ ውስጥ ነው የሚኖሩት። ስለዚህ የሚፈልጉትን ነገር ለማድረግ እነዚህ ቤት የፈረሰባቸው እንደ እንስሳ ሜዳ ላይ የጣሉት ሰዎች አንድ ላይ ተነጋግረው እኮ እርምጃ መውሰድ ይችላሉ። በጣም ቀላል ነገር ነው። እዚህ ይሄን ባለመውሰዳቸው የተነሳ ነው። በመለማመጥ በማልቀስ የሚሆን ነገር የለም። ይሄ በፖሊሲ ደረጃ የሚፈጸም ነው። እነሱ ሄደው ስላለቀሱ ቤታቸው እንደገና ተመልሶ አይሰራም። እነሱ ሜዳ ላይ ከተበተኑ በኋላ ልጆቻቸው መልሶ አይሰበሰብም። ይሄ ኢትዮጵያን የሚወድ ለሀገር የሚቆረቆር መንግስት ሲኖር ጨርሶም ከመጀመሪያውም አያፈርስም። ወይም ካፈረሰ ለኢንቨስትመንት የሚውል ከሆነ ተለዋጭ ቦታ ሰጥቶ ቤቱን የሚገነቡበት በጀት መድቦ ነው ይሄን ማድረግ ያለበት። ስለዚህ እነዚህን ህይወታቸው ማፍረስ ስለሆነ የያዘው ህይወቴ አይፈርስም፣ የኔም ልጆች አይፈርሱም፣ ህይወታቸው መጠበቅ አለበት ብሎ መከራከር ያለበት እዛው ቤቱ የሚፈርስበት ማህበረሰብ ነው። ስለዚህ ወጥቶ ቢያለቅስ ምንም ጥቅም የለውም። ስለዚህ እዛው ስራ አስፈጻሚው እዛ ነው ያለው፣ ምክትል ሊቀመንበሩ እዛ ነው ያለው፣ ቤት አስፈራሽ ኮሚቴ እዛው ነው ያለው። በድጋሚ እነሱ ላይ መውሰድ የሚፈልገውን ነገር መውሰድ ይችላል እንጂ ወጥቶ ማልቀሱና ይህንን እንትን ማድረጉ ጥቅም የለውም። ይሄ 4 ዓመት ሆኖታል። አብይ አህመድ ወደ ስልጣን ከመጣ ጊዜ ጀምሮ ዋናው ፕሮጀክታቸው የአዲስ አበባን ዲሞግራፊ መቀየር በሚለው ነው እና ይሄ እነ እስክንድርንም እነ ስንታየውንም ዛሬ ድር ጀምሮ ባልደራስን መከራ እያበላ ያለ፣ ዋጋ እያስከፈለ ያለ ስራ ነው። ስለዚህ በዚህ ደረጃ ህዝቡ መገንዘብ አለበት የሚል መልእክት ነው ማስተላለፈው። አቶ እሱባለው አመሰግናለሁ።
አመሰግናለሁ ሁለታችሁንም። አዎ እንግዲህ እዛው ጀግንነት ሰርቶ ራሱን ማስከበር የሚችለው ራሱ ነው።
ከዚህ የበለጠ ፍዳ ሊደርስበት የሚችል ነገር አይደለም የሚለው ነው በዋናነት ያስቀመጣችሁትና ወደ እንትን ልሂድ፣ ተጨማሪ ነው። አሁንም ፍርድ ቤት በዛው የተያያዘ ጉዳይ ነው እና ፖሊስና ፍርድ ቤት በተለያየ ጊዜ የሚፈልጉትን የሚያደርጉበት አይነት ሁኔታ ነው። ቀጠሮ ምኑ ያስሩና ሰውን የማንገላታቱ ሁኔታ ፍርድ ቤት ፈራጅ አይደለም። ፖሊስ እንደውም ከፍርድ ቤት የበለጠ ስልጣንም አለው። በፈለገው ሰዓት ያስራል፣ በፈለገው ሰዓት ነው ይለቀቁ ሲል ነፃ የሚያደርገው እንጂ ፍርድ ቤቱ ስለፈረደም አይደለም። እና ሁለቱ የተዘበራረቀ ነው ያለው እና ፍርድ ቤትና ፖሊስ የሚቀልድባት ሀገር ሆናለች የሚል ነው ያለው። እና የፍትህ ሚኒስትር አለ፣ ግን የፍትህ ሚኒስትር ፍትህ የለም፣ ፍትህ የሚባል ነገር የለም፣ ያንን አያደርጉም። እና ይሄንንስ እንዴት ነው ዶክተር አረጋኸኝ በአጭሩ እንደው በአንድ ሁለት ደቂቃ?
እሺ፣ አይ ኢትዮጵያ ውስጥ አቶ እሱባለው በጥያቄ imply እንዳደረግከው በእውነት ለመናገር ይሄ ነውጥ እና ውሸት፣ ቅጥፈት፣ ሸፍጥ እንዲነግስ የተደረገበት ነው። እነዚህ ደግሞ የሚኖሩት በጨለማ ጉዞ ውስጥ ነው፣ በጨለማ ውስጥ ነው። እና ያንን በጨለማ ውስጥ ያለን እንቅስቃሴ ብርሃን አብርተው ሻማ አብርተው የሚያጋልጡ ጋዜጠኞች፣ የሚያጋልጡ አክቲቪስቶች፣ የሚያጋልጡ የማህበረሰብ አንቂዎች፣ ምሁራን በዚህ ስርዓት አይፈለጉም። እና ጋዜጠኞቻችን በስም የጠቀስካቸው ጋዜጠኞቻችን፣ ሌሎችም የሚሳደዱት ፋኖችም ለመብት በመቆማቸው የሚሳደዱት ይሄንን ስርዓት በዚህ መንገድ ልንቀበለው አንችልም ስላሉ ነው። እና አሁን ይሄ በፍርድ ቤት ደረጃ ያልከው በጣም ወሳኝ ነው። እንግዲህ በትክክለኛ ሁኔታ ቢደረግ ፍርድ ቤቶች ፖሊስን፣ መንግስትን፣ አስፈጻሚውን አካል የማስገደድ መብት እና ግዴታም አለባቸው። ግን በስርዓቱ ውስጥ ሁሉን ነገር የሚያደርገው ከጠቅላይ ሚኒስትር ነኝ ከሚለው ጀምሮ እታች ድረስ የስራ አስፈጻሚው የምትለው አካል እንደፈለገ የሚንቧችበት ነው። ህግ አውጪ የምትለው ምክር ቤት ወይም ፓርላማ የምትለው መቀለጃ ነው። አብይ የፈለገውን የሚያደርግበት፣ የፈለገውን ህግ የሚያወጣበት፣ even ገና ለውጥ መጣ በተባለበት ሰዓት አዲስ አበባ ከተማ ሄዶ በአንድ ምሽት ህግ አስደርጎ የአዲስ አበባ ነዋሪ ያልሆነ ሰው ከንቲባ የሚሆንበትን ህግ ያስወጣ ግለሰብ ነው። ፓርላማውም እንደዚሁ ነው። ከዛ ስራ እሱ የሚያዘው የፍርድ ቤት አካልና እሱ የሚያዘው structure የሚያዘው ፖሊስ ለፍርድ ቤትም ታዛዥ አይደለም። እንደፈለጉ ፍርድ ቤት የለቀቀውን እንደፈለጉ የሚታሰርበት ሀገር ነው። ኢትዮጵያ ውስጥ አሁን ስርዓት የለም፣ ፍትህ የለም። እና ከዚህ የምጠብቀው ነገር የለም። ሁሉ ነገር የሚታየው ምናልባት ለታይታ፣ ምናልባት ጋዜጠኞች የሚፈቱት CPJ ወይም ሌሎች የጋዜጠኛ መብት አስተናጋጆች በውጭ ከጮሁ እና አብይ ስሙን ለመጠበቅ የሚያደርገው በኢትዮጵያ ሕዝብ ስም ብድሩ እንዳይቀርበት ከማድረግ ከሚያደርገው ዘመቻ በስተቀር ለኢትዮጵያ ሕዝብ ለሚያስተዳድረው ወይም ማስተዳደር ለነበረበት ሕዝብ ግድ የሌለው መንግስት ነው። እና ምናልባትም ሰብአዊ መብት መጣሱን የሚያቆመው ምናልባት በውጭ ያሉ የሰብአዊ መብት ድርጅቶች ከጮሁ ነው። ለኢትዮጵያ ሕዝብ ግድ አይሰጠውም። እና የኢትዮጵያን ሕዝብ መኖር ከቦታ ቦታ እንዳይንቀሳቀስ፣ በሚኖርበት ቦታ በነፃነት፣ ነፃነት ሲባል እንደው ይሄ የተለየ ነገር አይደለም። የህሊና ነፃነት፣ ከህሊና ቁስለት የሚድን ማህበረሰብ ኢትዮጵያ ውስጥ እንዲኖር አይፈቀድም። እና ያንን የተቃወመ ሁሉ ያው ፍርድ ቤት ፖሊስ እንደፈለገ እየለቀመ ይወጣል። የመረረውም እንዲሰደድ እየተደረገ የባህርና የበረሃ ራት እየሆነ ነው። ይህንን ነው ኢትዮጵያ ውስጥ የምንታዘበው አቶ እሱባለው። እና በገበሬውም ደረጃ እንግዲህ ያው የአማራ መሬት እየተወረረ ገበሬው በተለያየ መንገድ የተለያየ ጫና እየተደረገበት በልቶ አርሶ የሚያድር ኢትዮጵያን ሕዝብ የሚመግብ ማህበረሰብ በጠላትነት ተመድቦ ንብረቱ ጓዳው ጎተራው እየተቃጠለ ህዝብና ሀገርን የሚመግብ ገበሬ ለማኝና ተመጽዋች እንዲሆን የሚያደርግ መንግስት ነው። እና ይህንን ነው የምለው ባጭሩ አቶ እሱባለው። አረዘምኩት መሰለኝ።
በጣም በጣም አመሰግናለሁ ዶክተር አረጋኝ። ወደ አቶ ተፈራ ልሂድ። ከሰዓት አኳያ ብዙ ማለት አልችልም። እኔ ሰራዊቱን የኢትዮጵያን ሰራዊት የአሁኑን ደካማ ነው የሚሉ አሉ እና የበፊቱ ጋር ሲያወዳድሩት ጥንካሬው አሁን በትግራይ ላይ የተፈጠረውን አጋጣሚ ያ ሰራዊት ኖሮ ቢሆን ኖሮ ደርምሶ ገብቶ ሁሉን ነገር እነዚህን ሰዎች በቁጥጥር ስር ማድረግ የሚችልበት አቅም ነበረ ብለው ሲያገናዝቡት ከእንዲህ አይነት አኳያ ያዩታል። በአንተ በኩል ባጭሩ እንዴት ታየዋለህ ይሄንን?
አመሰግናለሁ አቶ ስባለው። ግን በመጀመሪያ እዚህ የጋዜጠኞች መታሰር ላይ በተለይ ኢትዮጵያ ውስጥ የዚህ ከደቡብ አፍሪካ የባሰ አፓርታይድ ስርዓት አብይ መንግስት እየመራ ነው ብለን የምንልበት ዋናው ምክንያት ይሄ ነው። በአዲስ አበባ ከተማ ውስጥ የኦሮሚያ ፍርድ ቤት አቋቁሞ እነዚህ ጋዜጠኞችን ምናምኖችን ከፍርድ ቤት ሲታሰሩ እየወሰደ በራሱ በኦሮሚያ ክልል ውስጥ ወስዶ እያሰራቸው። ይሄ የሚያሳይ ምንድን ነው? ከዚህ በኋላ ማንም ሰው ቢናገር በፍርድ ቤት ሳይሆን በኦሮሚያ ህግ መሰረት በኦሮሚያ ክልል ውስጥ ይቀጣል የሚል ነው መልእክት ማስተላለፍ የሚፈልገው። ስለዚህ ህዝቡ እነዚህ ሰዎች የታገሉት ለህዝቡ ነው። የህዝቡ ነፃነት እንዲከበር ነው። ዘረኝነት ከኢትዮጵያ ውስጥ እንዲጠፋ ነው። ለራሳቸው አንድም የታገሉት ነገር የለም። ስለዚህ የህዝቡ የአዲስ አበባ መደንዘዝ ልክ ቄራ ውስጥ ለእርድ የገባ በሬ ማለት ነው። ነገ ጠዋት እሱም መታረዱ አይቀርም። እነዚህ የነፃነት ታጋዮቹን ተከታትሎ በሰላማዊ ሰልፍ በተለያየ ነገር ወጥሮ ማስፈታት ካልቻለ ነገ ጠዋት እሱም ይታረዳል። ስለዚህ ነገር የምለው አዲስ አበባ ውስጥ ፍትህ የለም። መዓዛ የምትመራው የኢትዮጵያ ፍርድ ቤት የ kangaroo court ነው። ዘረኝነት የሞላበት የአፓርታይድ ስርዓት የሚካሄድበት ነው። ስለዚህ ህዝቡ ይሄን አውቆ እነዚህን ነፃነቱ የታገሉትን መሪዎች በአስቸኳይ በሰላማዊ ሰልፍ በተለያየ ትግል ማስፈታት አለበት። የአዲስ አበባ ህዝብ መደንዘዙን ማቆም አለበት የሚል መልዕክት ነው ማስተላልፈው። ጦርነቱን በተመለከተ 18ኛ ክፍለ ጦር፣ ተራራው ክፍለ ጦር፣ 19ኛ ክፍለ ተራራ ክፍለ ጦር የሚባሉ በጣም የተደራጁ ጦሮች እንደነበሩ አስታውሳለሁ። በምስራቅ የነበረው 18ኛ እና 19ኛ፣ 19ኛ ወደ ሰሜን ግንባር ሄዶ ከፍተኛ ውጊያ እንዳደረገ አውቃለሁ። ሰሜን ከሄደ በኋላ ነው ሁለተኛ አብዮት ሰራዊት ተብሎ ስም የተሰየመው። አሁን በኢትዮጵያ ውስጥ ያለው የጦር ተዋጊ ችግር አይደለም። መንግስት የሚሰራው አሻጥርና ከ TPLF ጋር እየተነጋገረ የብልጽግናው መሪ አብይ አህመድ የሚሰራው አሻጥር ነው የኢትዮጵያን ጦር ሞራሉን የገደለው፣ የውጊያ ችሎታውን ከጥቅም ውጭ ያደረገው አብይ የሚከተለው የአጭበርባሪነት ፖሊሲ ነው። ሁለቱን ህዝቦች በማፋጀት ላይ የሆነ ስለሆነ የወታደራዊ ብቃት የሚለካበት አይደለም። አጠቃላይ የኢትዮጵያ ጦር አሁን ባለበት ሁኔታ አይደለም ያለው። ምክንያቱም የዘረኛውን መንግስት ለማስከበር ከአብይ ጎን የተሰለፈ ሰራዊት ነው ያለው። ያንን የኢትዮጵያ ሰራዊት ብዬ ልጠራው አልችልም። ስለዚህ ከ18ኛም ክፍለ ጦር ጋር ከ19ኛም ክፍለ ጦር ጋር ላወዳድረው አልችልም። አሁን ያለው የአብይን ስልጣን ለማስከበር የመጣ ሰራዊት ነው። ይሄ ሰራዊት ደግሞ ራሱ አብይ ላይ እርምጃ ወስዶ ኢትዮጵያን ነፃ ማውጣት ካልቻለ ለኢትዮጵያኖች መከራ ነው የሚተርፋቸው እንጂ የሚተርፋቸው በጎ ነገር የለም። ስለዚህ አሁን ችግሩ የተዋጊ ኃይል ማጣትና የተዋጊ ብቃት ማነስ ሳይሆን አብይ ከ TPLF ጋር እየተነጋገረ የሚሰራው ተንኮል የተዋጊውን ሞራል እየሰበረ ነው። Even ተዋጊዎቹን ፋኖን ጨምሮ ልዩ ኃይሉን እያስመታ እያስጨፈጨፈ ነው ያለው። ይሄ ሰውዬ በሁለቱ መካከል ጦርነት አስነስቶ ሁለቱንም ህዝቦች እያጋደለ እያጨፈጨፈ እንጂ የ military ኃይል የሚታይበት የ military ችሎታ የሚገመገምበት ሰዓት ላይ አይደለም ያለ ነው በአሁኑ ሰዓት። ስለዚህ እነዛን አምጥቶ ለማወዳደር በመጀመሪያ ኢትዮጵያ ውስጥ የሚፈጠረው መንግስት ሁሉንም የሚያቅፍ ኢትዮጵያ የሆነ ይሄንን የዘር የበላይነት አስወግዶ በፍጹም በኢትዮጵያነት ላይ በዜግነት ፖለቲካ ላይ የተመሰረተ መንግስት ሲመጣ የሚመጣው መከላከያን ነው አብረን በዚህ መልኩ መገምገም የምንችለው። በአሁኑ ሰዓት ግን በአሻጥር በሸር አብይና ትህነጎች ተማክረው የሚሰሩት ስራ ስለሆነ በዚህ መካከል ይሄ እንደዚህ ነው ያ እንደዚህ ነው ብቃት የለውም ብቃት አለው ብሎ ለማለት በጣም ያስቸግረኛል። አመሰግናለሁ አቶ ስባለ።
በጣም በጣም አመሰግናለሁ። ሰዓቴ ስላለቀ ድጋሚ ወደ እናንተ አልመለስም። እጅግ ከአክብሮት ጋራ ነው የምሰናበታችሁና በጣም አመሰግናለሁ። አድማጮቻችን ከእናንተም ጋራ ያደረግኩት ቆይታ በዚሁ ይጠቃልላል። በ15360 ኪሎ ሄርዝ ወይንም በ19 ሜትር ባንድ የሚተላለፈው ፕሮግራማችን ሁልጊዜም ከምሽቱ 1 ሰዓት ጀምሮ ነው። ስለዚህ በነገው ዕለትም ይሄው ፕሮግራማችን ይቀጥላል። ለዛሬው እዚህ ላይ እናበቃለን። ሰላም እደሩ።